የተወለደችው በኤርትራ አስመራ ከተማ ውስጥ ነው። በልጅነቷ ወደ አዲስ አበባ ከተማ በመሄድ ከባህላዊ ሙዚቃ ጋር ተዋወቀች። አዲስ አበባ ከተማ ውስጥ በነበሩ የባህል ምሽት ቤቶች ድምጿን ካሟሸች በኋላ ቤተሰቦቿ ወደሚኖሩባት መቀለ ከተማ ቀናች። ድምፃዊት ትዕግስት አለነም።
አንተ አለሜናና፣ አንተ አለሜናና፣ አንተ አለሜናና፣ አንተ አለሜናና፣ አንተ አለሜናና፣ ቀድመሽ ቆይ ብለህ አንተ አለሜናና ማትልክብኝ ለሰው። አንተ አለሜናና አይዘጋም በሩ፣ አንተ አለሜናና እኔም አልመልሰው። አንተ አለሜናና በኮምበልቻ በኩል አንተ አለሜናና እንሂድ እያወጋን፣ አንተ አለሜናና የባቲ ኮበሌ፣ አንተ አለሜናና ሳይነካም በደጋው እመሸና እመሸና አሃ ወሸንዴ ወሸንዴ። አዲስ አበባ ለተወሰነ ጊዜ የተወሰነ ዓመት ቆየሁኝ። ከዛ አባቴና እናቴ አስመራ ነበሩ። ተፈናቅለው ወደ መቀሌ መጡ። ከዛ አባቴ ይዞኝ መጣ። ሀሪፍ ሀገር መቀሌ ያለችና እዛ እንደዚህ ብንሰራ ጥሩ ነው እና ከእናት ከአባትሽ ጋር አብረሽ ሆነሽ ምንም አይልም፣ ነይ እዚህ ይሻልሻል ምናምን ብሎ ይዞኝ መጣ። እኔም እሺ ብዬ አባቴን የነገረኝን ሰምቼ ወደዚህ መጣሁኝ። እንዳለውም በጣም ጥሩ ሀገር ነው፣ ደስ የሚል ሀገር ነው መቀሌ። ያው በዚያው ቀረሁ ማለት ይችላል። መቀሌ የባህል ምሽት ነበረን። ያ ሁሉም ሰው ያውቀዋል። የእናትና አባቴ ነበር። ያው እኔ እዛ ሰራ ነበር። የሙዚቃ ሰዎች ናቸው። አባቴ አኮርዲዮን ይጫወት ነበር፣ እናቴ ያው ታንጎራጎር ነበር። ግን እምልህ እኔ የገባሁበት እንደዚህ ወይም እነሱ ገፋፍተውኝ ሳይሆን በራሴ ጊዜ ነው ስራውን የጀመርኩት፣ ሙዚቃው ፍላጎት ስለነበረኝ ማለት ነው። በረጅም ጊዜ ያው እዛ ባህል ምሽት ሰራ ነበር እኛ ቤት ማለት ነው።
አማረ አሰፋ የዛፉ ኪሮስ አለማየሁ ባለቤት ማለት ነው። ከእነሱ ጋር ግንኙነት ነበራት። እኔም እነሱን አውቃቸዋለሁ። ስለዚህ ትግርኛ መዝፈን እንደምትፈልግ እና እንዳግዛት ጠየቁኝ። ስለዚህ እኔም የእሷ የድምፅ ሁኔታ ምናምን ለማየት ብዬ እንዲሁ ስሄድ በጣም የገረመኝ ነገር ድንገት እኔ በገባሁበት ጊዜ ከጓደኞቼ ጋር ማለት ነው የብዙነሽ ድንገት ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ የሚለው በልዩ አይነት ዘፋፈን ድምጿ በጣም በሚማርክ ሁኔታ ስትዘፍን አየኋት። ስለዚህ በትክክል መዝፈን እንደምትችልም ተረዳ። በትግርኛ አነጋገርኳት። ትግርኛ በደንብ ትችላለች። ትንሽ ጠበቅ የሚሉ ቃላቶች አካባቢ ካልሆኑ በስተቀር ጥሩ እንትን ትሰራለች። ስለዚህ ቀለል ባለ ቋንቋ፣ ቀለል ባሉ ቃላት መርጬ ትንሽ የመጀመሪያው ዘፈን ወይ ፍቅሪ ወይ ፍቅሪ የሚለው ግጥም ሰራሁላት። ከዛ በጥሩ ሁኔታ ነው የተጫወተችው። በጣም ተቀባይነትም አገኘ።
ዋይ ፍቅሪ ፍቅሪ ዋይ ፍቅሪ ፍቅሪ ምስ ልበይ ወጊዱ ንሱ እዩ ዋይ ልበይ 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 ተሰቒሉ።
ግጥም ያው የቁም ኃይሌ ነው። የአባይም ግጥም የሰራልኝ፣ ኢኮኖንም ዋይ ፍቅሪ የሰራልኝ የቁም ነው። ዜማው ደግሞ የዋይ ፍቅሪ አማረ አሰፋ ነው። አሁኑ ይኮኖ ላይም ቤዝ ምናምን እንደዚህ አብረው ተባብሮኛል። አንድ ጓደኛም አይናለም የሚባል አለ። ላላሊ ላለይ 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 ላላሊ ላለይ ላለይ ላለይ።
መኺረ እንድየ ልቢ ግበር ኢለ፣ ንዓኻ ደልየ ጠቂዐ ምሒለ፣ እቲ ጭካነኻ ምሒር ምስ ኣግረመ። ሓዲመ ኣነስ ካባኻ፣ ሓዲመ ኣነስ ካባኻ። መኺረ እንድየ ልቢ ግበር ኢለ፣ ንዓኻ ደልየ ጠቂዐ ምሒለ፣ እቲ ጭካነኻ ምሒር ምስ ኣግረመ፣ ሓዲመ ኣነስ ካባኻ። የመጀመሪያው ስራዬ ያው ምንድን ነው፣ የአማርኛ ጉድበል ወሎ ነው። በትግርኛ ደግሞ ዋይ ፍቅሪ የሚለው ስራ ነው። ያው ክሊፕም የሰራሁት ያው ጉድበል ወሎ የሚለው ስራ ነው። በትግርኛ ደግሞ ያው ያቺ ዋይ ፍቅሪ የምትለው ዘፈኔ ነው ያው ክሊፕ የሰራሁት ከአልበሙ ውስጥ ማለት ነው። ቅንብሩ የመጀመሪያው የአልበሙ ያልኩህ ፈጠነ በልሁ ነው የሚባለው። አሁን ለጊዜው እዚህ የለም፣ ወደ ውጭ ወጥቷል። እሱ ነው የሰራልኝ አልበም በሙሉ ማለት ነው።
ኧረ ወዬ እናንተ ወዬ ወዴት ቀረህ ያወዬ? ኧረ ወዬ እናንተ ወዬ ወዴት ቀረህ ያወዬ?
አምስቱን ምንድን ነው የአፋሩን ይኮኖ፣ ሀየ ብሎ፣ የአባይን ደግሞ ተሰማ ነው የሰራው፣ አምስቱን ዘፈኖች ማለት ነው።
ሙዚቃን ያቀናበርኩላት። ያው ሌሎቹ መሳሪያ ብጫወት አሁን አጋጣሚዎቹን አላገኘሁም። ማሲንቆም ክራርም እጫወታለሁ፣ bass ም ስለምጫወት አንዳንድ ነገሮች ነው አሁን እነ bass ምናምን ነው ምገባላት። ሌላው ነገር ያው ቅንብር ብቻ ነው እስካሁን እሷ ጋር የሰራሁላት። የመጀመሪያ ስራችን ሆኖ ሆኖ የሚል አንድ ትግረኛ ዘፈን ነው። በመቀጠል ለአባይ የተሰሩ ስራዎች አሉ። እንዲሁም የባህል የወሎ ዘፈን አንድ ሰርተናል። በመቀጠል የአፋርኛም ዘፈን ጋኒቦ የሚል ሰርተናል። በአጠቃላይ አንድ አምስት ዘፈኖች ሰርተናል ማለት ነው። እሷ ጋር አሪፍ ዘፋኝ ናት፣ በጣም ጎበዝ ናት። እኔ አብረን ከሰራነው ያው የተወደደም ዘፈን አለ፣ ሆኖ ሆኖ የሚለው ዘፈን በጣም ተወዶላታል።
በተከታታይ የተጫወተችው የትግርኛ ዘፈኖች ሶስት ዘፈኖች ነው ያላት። የትግርኛ ዘፈን ሶስቱም ግጥም የሰራሁላት እኔ ነኝ። የሰውን ሀሳብ ትቀበላለች። የአንድ ባለሙያ አንድ ጥሩ በጎ ጎን የምንለው መቀበል ከቻለ ነው። የሰውን አስተያየት ምክር ከተቀበለ ጥሩ ነው። የተዋጣላትም ለዛ ነው ብዬ ነው የማምነው።
እኔ እንኳን የሚማርከኝ፣ ይቅርታ አድርግልኝ፣ እንትን ነው ደስ የሚለኝ፣ ወኔን ምናምን የሚያመጣው ይሄ እንደዚህ ማሲንቆ የባህል የጀመርኩበት ማለት ነው። እሱ ለእኔ ደስ ይለኛል። ያው ግን ትንሽ ማሻሻል ስላለብህ ጠቅልሎ ወደ ዘመናዊ ሳይሆን ባህል ዘመናዊ ትንሽ ከዛ ወደ ትዋሃድና ከኦርጋን ጋር ምናምን ተዋህደህ ከማሲንቆ ጋር ተዋህደህ ያው ትሰራለህ ማለት ነው የምትሰራው ስራ እንጂ ይሄ በጣም ይሄ ዘመናዊ የሆነ እሱ አይመቸኝም። የባህል ባህል በዘመናዊ እሱ ደስ ይላል። ብዙም ለውጥ የለውም፣ ግን በጣም የምወደው የጀመርኩበትን ነው።
ቲጂ ምርጥ የባህል ዘፋኝ ናት። በጣም በጣም ጎበዝ ዘፋኝ ናት። በባህል ነው የምመድባት፣ ግን more ሌላም ልስራ ብትል መስራት የሚያስችል አቅም አላት። ባህል ብትሰራ ግን more ደግሞ በጣም ደስ የሚል ስኬት ይኖረዋል በባህል ላይ ማለት ነው።
ለእኔ ሲጀምር ብሔር ብሔረሰብ መዝፈን በጣም ነው የምወደው። በጣም ደስ ይለኛል። ሁሉም ብችል ሁሉም ብዘፍን ደስ ይለኛል። ግን ትንሽ ወጪው በጣም ከባድ ነው፣ high ነው። እኔም ደግሞ ብዙ በራሴ ነው የምንቀሳቀሰው፣ የሚያግዘኝም እንደዚህ ስፖንሰር ምናምን ብዙ እንትን አይደለም። በራሴ ነው የምንቀሳቀሰው እና ሁሉን ለመስራት በጣም ነው የሚከብደው እንጂ እኔ ሁሉም ብሰራ ደስ ይለኝ። ብሔር ብሔረሰብ መስራት፣ እያንዳንዱን ቋንቋ መዝፈን ደስ ይለኛል። እና አሁን ግን ያው ሌላው ቢቀርም እንኳን ከተቻለኝ ሁሉን እሰራለሁ ብዬ አስባለሁ ከእግዚአብሔር ጋር ማለት ነው።
በሁሉም ጥሩ ነው የተዋጣላት፣ ጥሩ ሰርታለች ብዬ ነው የማምነው በሁሉም። ስለዚህ የእሷ ፍላጎትም ስላለ በሁሉም ብትሰራ እኔ ደስ ይለኛል። እውነት አቅም አላት። ከሁሉም ነገር በላይ ጥሩ ድምፅ አላት። ማንኛውም አይነት እንትን መዝፈን የምትችል power ያለው እንትን አላት። አቅም ስላላት በመረጠችው ብትሄድ ጥሩ ነው።
መስራት የሚያስችል አቅሙ እስካለህ ድረስ የፈለግከውን ነገር መስራት ሊያስችል የሚችል ነገር ካለ መስራት ግድ ይላል እንጂ በአንድ ብቻ ተወስነ በባህልም ባህል ዘመናዊም አለም ሌላም ዘመናዊም ሊኖር ይችላል። የሚሰጣት ዜማ እሷ ጋር የሚሄድ ከሆነ የመስራት አቅሙ ያላት ልጅ ናት ቲጂ።
ማንጎሶ ካቤ ማይኮሳኪዮ።
በኢትዮጵያ የዘመን ቀመር በሚሊኒየሙ አካባቢ በተለይ በአማርኛና በትግርኛ የሙዚቃ ስራዎቿ ታዋቂነትን አግኝታ የነበረችው ድምፃዊት ትዕግስት አለነ በአሁኑ ጊዜ በሙዚቃ ስራ የለችም ለማለት ይቻላል።
ላልተወሰነ ጊዜ ያው አቁማለች፣ ጠፍታለች። ለወደፊቱ እንደምትመጣ እርግጠኛ ነኝ።
የጠፋሁበት ምክንያት ያው እንደምታይ እንዲወፈር ያልኩት መጥፋት ብቻ አይደለም፣ ትንሽ ወፈር ብያለሁ። ያው ልጆች የልጅ ጉዳይ ስለሆነ ነው። ማለት አንዴ ከጀመርከው የኛ ስራ ትንሽ ችግር ነው ማለት በዛው ላይ በላይ ላይ በላይ እየሰራ ላይ በላይ እየሰራ ትንሽ የልጆችን ነገር ትረሳለህ። እኔ ግን ያው ከዛ በፊት ትንሽ ልጆች ወለድ ላድርግና ከዛም በኋላ ጥቅልል ብዬ የሚያስቆመኝ የለም፣ ያው እገባበታለሁ በሚል ነው እና ለዛ ነው ያው የጠፋሁት። አሁን እንደምታየው የ5 ወር ወደ 5 ወር የሚጠጋ ልጅ ያለኝ፣ 5 ወር ነው ከወለድኩኝ። ከዛ በፊት ደግሞ ሁለት ልጆች አሉኝ። አጠቃላይ ሶስት ልጆች ናቸው ያሉኝ፣ ሁለት ወንድ አንድ ሴት ማለት ነው። እና በዛ ምክንያት ነው የጠፋሁት እንጂ በሌላ ነገር አይደለም። እንዴ በትክክል፣ ምክንያቱም እሱ ስራዬ ነው። Interest ም ስላለ አይለቅህም። የተዋህዶ እንኳን ብትል አይተውህም። ምክንያቱም ያው ይሄ ለብር ብለህ ምናምን የምትገባበት አይደለም፣ የስሜት ስለሆነ interest ኡ ምናምን ስላለ ከመጀመሪያው ከምንጩ ማለት ነው አይተውምና እሱን አልተወውም ስራዬ።
ጉድ በሎሎ ጉድ በሎሎ ጉድ በሎሎ ቀረ ፍቅር ተነጣጥሎ ተነጣጥሎ።
ብዙ ጊዜ የማስተውለው እኔ አንድ ሰው፣ አንድ ዘፋኝ አንድ ነገር አንድ style ይዞ ሲወጣ ብዙ ሰዎች ወደዛ ይረባረባሉ። አሁን በአብዛኛው ወደ ባህል እየተመለሰ ነው ያለው አብዛኛቸው። በእርግጥ ባህልም በትክክል የተገለጸ ነው፣ በትክክል የማይገለጽበትም አጋጣሚዎች አሉ። በእርግጥ ዋናው ነገር የተቀባይነት እስካገኘ ድረስ ትዘፍናለህ። ጥሩ ለውጥ የሚያሳዩ ወጣቶች ተፈጥረዋል ማለት ይችላሉ። የነ ትዕግስት ጊዜ የነበረው አሁንም ተመሳሳይነት መልክ የያዘ ያለው ግን ሙሉ የሆነ ወጥ የሆነ ብስለት ያለው ግጥም ይዘህ flow ጠብቆ የሚሄድ አጋጣሚ ግን ብዙ አሁን አላይም። አጭር ነው፣ የሚደጋገሙ ቃላቶች ናቸው፣ የሚደጋገሙ ሀሳቦች ብቻ ነው የሚይዘው። ስለዚህ ይህንን ቶሎ ሊዘልቅ አይችልም። ብዙ ጊዜ ዘፈን ዘላቂ መሆን አለበት። እንደምናውቀው የሀገራችን ዘፋኞች የሚታወቁበት አንዱ እሱ ነው፣ ዘላቂ በማንኛውም generation ሊደመጥ የሚችል ማለት ነው። ግን የአሁኑ ሳይወዱ ቶሎ ቶሎ ትኩሳት ሙቀት ይፈጥራል፣ ግን ቶሎ ደግሞ ይጠፋል።
እንግዲህ ያው ቲጂ ጥሩ ሰው ናት፣ በጣም አሪፍ ሰው ናት። በቀጣይ እንግዲህ ለተመልካቾቻችን አሪፍ ነገር ይዛላችሁ ምርጥ ሙዚቃ ይዛ እንደምትመጣ እርግጠኛ ነኝ። አሪፍ ነገር ይዘሽላቸው እንድትቀርቢ አስተያየቴን ለግሳለሁ።
በዚህ አጋጣሚ ማመስገን የምፈልገው ደስታ ከበደ፣ ጉድበል ወሎ ዜማ የሰጠኝን፣ ሀየ ብሎ ዜማ የሰጠኝን ማለት ከድሮ አልበሜ ሀየ ምንድን ነው ጉድበል ወሎ ያቺ ክሊፕ የሰራኋትን ማለት ነው። ትወዳለህ አንድ ሶስት አራት ዘፈኖችን ሰጥቶኛል። አስቻለው አየለ እንደገና እሱም አንድ አራት አምስት ዘፈን የአልበሙ መጠሪያ ትወዳለህ አለው የሚለውን ባለቀለበት የሚለውን እሱ የሰጠኝ አስቻለው አየለ ነው እና ተባብረውኛል በጣም ማለት ከጎኔ ሳይለዩ። አዲስ አበባ እንደምታውቀው ስቱዲዮ አለ፣ ምን አለ ብዙ ነገርና አብረውኝ ነበሩ የመጀመሪያ ጊዜም ስለሆነ በዚህ አጋጣሚ አስቻለው አየለን፣ ደስታ ከበደን ማመስገን እፈልጋለሁኝ። እንደዚህ mix ያደረገልኝንም ደግሞ መሐመድ ኑር ሁሴንን እሱም በዚህ አጋጣሚ ማመስገን እፈልጋለሁ። ወደ ትግርኛው ስራ ስመጣ ደግሞ የቁም ኃይሌን ግጥም የሰጠኝ የቁም ኃይሌ ነው። እሱንም በዚህ አጋጣሚ ማመስገን እፈልጋለሁ።
ኢኮኖሚ የሰጠኝ ግዛቸው ሰለሞን፣ የአፋሩን ዜማ የሰጠኝን አፍሪካ አሊንም በዚህ አጋጣሚ ማመስገን እፈልጋለሁ። አምስቱን ስራ ደግሞ የሰራልኝ ከአልበሙ ባህላ ነጠላ ዜማ ተሰማ ማሞ ነው። እሱንም በዚህ አጋጣሚ ማመስገን እፈልጋለሁ። ተባብሮኛል፣ ደግፎኛል እና እንዲሁም ደግሞ ቤተሰቦቼን፣ ባለቤቴን በዚህ አጋጣሚ ማመስገን እፈልጋለሁ።